Oromoo.
ጊዜው አንድ 5 ወር አልፎታል። በአንድ ረፋድ ላይ የኦሮሞ ታዋቂ ሰዎች፣ የኦሮሞ የቀድሞ ባለስልጣናት፣ የቀድሞ የኦሮሞ ፖለቲከኞችና የአሁን ጡረተኞች ግን ደግሞ በሚዲያና በማህበረሰቡ ዘንድ የሚታወቁ በርካቶች ከጠቅላይ ሚኒስትሩ ቢሮ ተደወለላቸው። ዛሬ ከሰዓት በኋላ ከጠቅላይ ሚኒስትር አብይ ጋር ስብሰባ ስላለ ካዛንቺስ በሚገኘው የቀዳማዊት እመቤት ቢሮ እንድትገኙ የሚለው ደግሞ የደዋዮቹ መልእክት ነው። ካዛንቺስ ይገኛል የተባለውና የቀዳማዊት እመቤቷ ቢሮ የተሰኘው ጽሕፈት ቤት አፄ ኃይለሥላሴ ለዩጎዝላቪያው ቲቶ ሰጥተውት እንደ ኤምባሲነት ሲያገለግል የነበረ ነው። ከዩጎዝላቪያ መፍረስ በኋላ ደግሞ የሰርቢያ ኤምባሲ ሆኖ ቆይቷል። በ2015 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመንግስት ጋር አለመግባባት ውስጥ በገባችበት ወቅት እንደ ሩሲያ ያሉ የኦርቶዶክስ ሀገራት ቅሬታቸውን ሲያሰሙ አዲስ አበባ የሚገኘው የሰርቢያ ኤምባሲም በአደባባይ ባይሆንም በውስጥ ለውስጥ የመንግስትን ድርጊት የሚቃወም መሆኑና ድጋፉ ለቤተ ክርስቲያኗ መሆኑን የሚያንጸባርቁ ድርጊቶች ሲፈጽም ደረስንበት አሉ። እናም ብልጽግናዎች ወሰኑ። ቦታውን ለልማት እንፈልገዋለን ብለው ኤምባሲውን አስነሱት። ከዚያም ቀዳማዊት እመቤቷ በከተማዋ ውስጥ ለጸሎትና አምልኮ፣ ለስብሰባ፣ ለመዝሙር መቅጃ ስቱዲዮና ለሌሎችም ተግባራት ከሚጠቀሙባቸው ልዩ ልዩ ቢሮዎች አንዱ ሆነ። ጠቅላይ ሚኒስትሩ የተመረጡ የኦሮሞ ልሂቃንን እንገናኝ ያሏቸውም በዚሁ በካዛንቺስ በሚገኘውና በኖራና በእብነበረድ በተንቆጠቆጠው የቀዳማዊቷ ወይዘሮ ቢሮ ውስጥ ነው። የተጠሩት እንግዶች ግማሾቹ በራሳቸው መኪና፣ ከፊሎቹ ደግሞ ከቤተ መንግስት በተላከላቸው ሚኒባስ ከየቤታቸው ተለቅመው ወደ ቀድሞው የሰርቢያ ኤምባሲ፣ ወደ አሁኑ የቀዳማዊት እመቤቷ ቢሮ ተወሰዱ። ግቢው ውስጥ ስንደርስ ሞቅ ያለ የግብዣ ድግስ ተሰናድቶ ምግብና መጠጥም ተዘጋጅቶ አስተናጋጆች ከወዲህ ወዲያ ሲሉ ደረስን ይላል አንድ በዕለቱ ዝግጅቱን የታደመ የቀድሞ ባለስልጣን። የተጠራነው ስብሰባ መስሎን ነበር። ስንደርስ ግን የምሳ ዝግጅት ነው ተባለ። ጠቅላይ ሚኒስትሩ በዚህ መሃል ከፊታችን ቆሙና ብሉ ጠጡም፣ የተጠራችሁት ለስብሰባ ነው በሚል ቢሆንም እዚህ የተጋበዛችሁበት ምክንያት እንድትበሉና እንድትጠጡ ከዚያም ኦሮሞ እንዴት አይነት መንግስት እንደገነባ እንድናሳያችሁ ነው አሉ። ቀጠሉናም ይህንን ቤት ይጠቀሙበት የነበሩት የጠላቶቻችን ቅጣዮች ነበሩ። አሁን የኛ አድርገነዋል። እንዴት ውብ እንዳደረግነው ተመልከቱ። ቀጥሎ ደግሞ ሌሎችን እንጎበኛለን በማለት ተናገሩ ሲል ማስታወሻውን እየገለጠ ይናገራል። ከካዛንቺስ ቀጥታ የተጓዝነው ወደ ኢዮቤልዩ ቤተ መንግስት ነው የሚለው ይኸው የዝግጅቱ ታዳሚ በታችኛው ቤተ መንግስት ስንደርስ ተመልከቱ፣ አማራ ይህንን ቤተ መንግስት ለመስራት ብዙ ዓመት ነው የፈጀበት። እኛ ግን እንዲሁ ውብ ለማድረግ 2 ዓመት እንኳን አልፈጀብንም። እኔ ጠንካራውን የኦሮሞ መንግስት ለመገንባት ይህንን ያህል እየሰራሁ ነው። ችግሩ ኦሮሞ አያመሰግንም። አዎ ኦሮሞ አያመሰግንም በማለት በምሬት ተናገሩ። ከታችኛው ወደ ላይኛው ቤተ መንግስትም ወጣን። እዚያም እሳቸው እንዴት ባለ ሁኔታ የኦሮሞ መንግስትን እየገነቡ እንደሆነ ካብራሩልን በኋላ ደጋግመው ችግሩ ኦሮሞ አያመሰግንም ይሉ ነበር በማለት ሐሳቡን ይቋጫል። የዕለቱ ዋና ነጥባችንም ይህ ነው። በእርግጥም ኦሮሞ አመስጋኝ አይደለምን? ደግሞስ ኦሮሞ ማንን በምን ምክንያትና መቼ ማመስገን እንዳለበት የሚያውቅ ሕዝብ ነውን? የሚለውን እንመልከት። መልሱ ከባድም ብዙ መጽሐፍት ማገላበጥም ብዙ ሰዎችን መጠየቅም አያስፈልገውም። ኦሮሞ በሚገባ ማመስገን ያውቃል። ለዚህም እሬቻን የመሰለ የማመስገኛ ትውፊት አለው። ግን የገደሉትን የሚያጋድሉትን ለዛሬ ብቻ ሳይሆን ለቀጣዩ ትውልድም ጠላት የሚያበዙለትን ኃይሎች፣ ኦሮምኛ እያወሩ ቀዬውን የሚያቃጥሉበትን፣ ልጆቹን የሚቀጥፉበትን ሰዎች ለማመስገን ምን ምክንያት አለው የሚለውን ጥያቄ ይዘን በድጋሚ አንድ የተሰለቸ ሐሳብ እንሰንዝር። እሱም በእርግጥ ይህ መንግስት የኦሮሞ ነውን የሚል ነው። በኢትዮጵያ ስም ፊልድ ማርሻል የተባሉትና የኢትዮጵያ እየተባለ የሚጠራውን ጦር በጠቅላይ ኤታማዦር ሹምነት የሚያዙት ብርሃኑ ጁላ ድሮ መንግስቱ የአማራና የትግራይ ከነበረ አሁን የኦሮሞ ቢሆንና ተረኞች ብንሆን ምን ችግር አለው የሚለውን አቋማቸውን አልቀየሩም። ሰሞኑን በሰጡት አንድ ማብራሪያ አገዛዙ የኦሮሞ መንግስት ነው ብለዋል። እሳቸው ድሮ የአማራና የትግራይ መንግስት ነበር ያሉት ጥንቅቅ ያለ ውሸትና ስህተት መሆኑ ሳይበቃ እሳቸውና ግብረ አበሮቻቸው አንድ ላይ ሆነው በጣት በሚቆጠሩ ዓመታት ውስጥ ሚሊዮን ገድለው ቢሊዮን ያወደሙበትን እልቂት የኦሮሞ ሕዝብ ያደረገው ለማስመሰል መንግስቱ የኦሮሞ ነው ይላሉ።
Oromoon goota hedduu qaba.
ኦሮሞ ብዙ ጀግኖች አሉት። እነዚህ ጀግኖች ናቸው ሀገሪቱን ጀምረው እዚህ ያደረሷት። እኛ ደግሞ በእኛ ላይ የነበረውን ጫና ቀንበር ሰብረን በትግላችን ነፃ ወጥተናል። አሁን የአገር ባለቤትነትን አግኝተናል። እናም ትልቅ ሀገር፣ ትልቅ ሀብት ያላትን ሀገር፣ ኦሮሞ የተሰለፈላት ይችን ሀገር እኛ ኦሮሞዎች ቅድሚያ ወይም ግንባር ቀደም ሆነን እናስተካክላለን።
ስለዚህ መብታችን ተከብሮልናል። ቀስ እያለም ይስተካከላል። እንዲህ መሆንን ህዝብ ስለሚያውቅ በትዕግስት እየጠበቀ ነው። ሌሎችም ወደ ቀልባችሁ መመለስ አለባቸው። ሁሉም ኦሮሞ ለሁሉም ኦሮሞ ያስባል። ኦሮሞ ሆኖ ከኛ በተቃራኒ የሚያስብ ካለ እሱ ባንዳ ነው።
Dura taanee hangafa taanee biyya tiksuudha malee.
ኦሮሞ አያመሰግንም እንጂ የመሰረትነው የኦሮሞ መንግስት ነው የሚሉትን ጠቅላይ ሚኒስትሩንም ሆነ የአገር ባለቤትነትን አግኝተናል የሚሉት ጠቅላይ ኤታማዦር ሹሙን ወይም ብልጽግናን የመሰረትነው ኢትዮጵያን የኦሮሞ ለማድረግ ነው የሚሉትን አቶ ሽመልስ አብዲሳን ታዲያ ባለፉት ዓመታት ስለምን የኦሮሞ ሕዝብ ለመከራና ለእልቂት ዳረጋችሁት? ለምንስ ለዚህ አይቶት ለማያውቅ መከራ ዳረጋችሁት ብሎ የጠየቃቸው የለም። በማንነታቸው ብቻ ኦሮሞ ስለሆኑ እነዚህን ባለስልጣናት ለሚደግፏቸው ሰዎች ደግሞ አብይ ጠቅላይ ሚኒስትር፣ ብርሃኑ ጁላ ጠቅላይ ኤታማዦር ሹም፣ ይልማ መርዳሳ የአየር ኃይል አዛዥ ሆነው በመሩት ጦርነት በሰሜን ኢትዮጵያ ብቻ 1 ሚሊዮን ሕዝብ አልቋል። ስለዚህ ይህ መንግስት የኦሮሞ መንግስት ከሆነ 1 ሚሊዮን የሰሜን ኢትዮጵያ ሕዝብ ያለቀው በኦሮሞ አማካኝነት ነው ማለት ነውን? ለዚህስ ኃላፊነት ትወስዳላችሁን? በኢትዮጵያ ታሪክ በሕዝቦች ላይ የጄኖሳይድ ወንጀል ስለመፈጸሙ መነገር የጀመረው ከሩዋንዳ ጄኖሳይድ ወዲህ በአፍሪካ ውስጥ 1 ሚሊዮን ሕዝብ ማለቁ የተሰማው፣ የ28 ቢሊዮን ዶላር ንብረት የወደመው፣ መንግስት የኢትዮጵያን ታሪካዊ ጠላቶች ጋብዞ የራሱን ሕዝብ የወጋው፣ በሁሉም አቅጣጫ የአገር ሉዓላዊነት ተደፍሮ ዝም የተባለው፣ እንዲህ ያሉ በርካታ ወንጀሎችና አሸማቃቂ ታሪኮች የተፈጸሙት በኢትዮጵያ መንግስታት ታሪክ ለመጀመሪያ ጊዜ በብልጽግና ነው። ታዲያ ይህ ሁሉ የሆነው ኦሮሞ መንግስት በሆነበት ዘመን ነው ሲባል አያሳፍራችሁም ወይ? አያሸማቅቃችሁስም ወይ? የሚል ጥያቄ ቢነሳላቸው ከፊት የተቀመጡ ባለስልጣናትን በመቁጠር መንግስቱ የኦሮሞ ነው የሚሉ ደጋፊዎች ምላሽ ሊኖራቸው አይችልም። እውነታው ግን ይህ አገዛዝ የኦሮሞን ሕዝብ ዛሬ በስሙ የሚነግድበት፣ ጠብቆ ያቆየውን የእሬቻ በዓሉን ጭምር ለራሱ ፖለቲካ ሊሸቅጥበት የሚጣጣር ስብስብ ነገ ደግሞ በርካታ ጠላቶች እንዲኖሩት ተግቶ እየሰራ መሆኑ ነው። ዛሬ የኦሮሚያን ምድር የደም መሬት ያደረገው አገዛዝ የኦሮሞ ሕዝብ እንደ ምልክት የሚያቸውን ሰዎች ነጥቆታል። በቴ ኡርጌሳ ኦሮሞ ናቸው። ልጆቻቸውም ወላጆቻቸውም ኦሮሞ ናቸው። ለዚያውም በዚህ መንግስት ወጥና እንጀራ ላይ አልገኝም ብለው በአቋማቸው ጸንተው ለኦሮሞ ሕዝብ ይታገሉ የነበሩ ኩሩ ኦሮሞ ግን ይህ ወንጀል ሆኖባቸው ደማቸው ፈሰሰ፣ ሕይወታቸውም አለፈ። ይህ የሆነው ደግሞ በኦሮሚያ ውስጥ ነው። ደማቸውን ያፈሰሰው የብልጽግናው መንግስት ነው። የኦሮሞ ሕዝብ ሀጫሉን የሚያህል ሰው የተነጠቀው የኦሮሞ መንግስት ነኝ የሚለው አገዛዝ ስልጣን ላይ እያለ ነው።